በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዳግመኛም 13ቱን ሕማማተ መስቀል ከአምስቱ አዕማደ ምስጢር ጋር ሳይማር የጌታችንን ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ መስቀል መሞቱን፣ መሰቀል መሞቱን፣ መነሳቱን፣ እርገቱን፣ ዳግም ምጽአቱን ሳይማር የመነነ መነኩሴ ማንን ይመስላል ቢሉ ቅል ባገኝ ወታደርን ይመስላል። ቅል ባገኝ ወታደርን መምሰሉ እንዴት ነው ቢሉ ቅል ባገኝ ወታደር ጋሻውን እየወለወለ ጦሩን እየሳለ የእገሌ ደጅ አዝማች ሎሌ ነኝ እያለ ዘመናዊውን እየጠራ መሻዳሪ እየሆነ ሲበላ ሲጠጣ ይኖራል። ለጊዜውም ያ ንጉሥ የእገሌን ሀገር እዋጋለሁና ክተት ሰራዊት ምታ ነጋሪት ብሎ አዋጅ ይነግራል። ያ ቅል ባገኝ ወታደርም ይህን አዋጅ በሰማ ጊዜ እኔም አብሬ ዘምቼ ሲዘርፉ ዘርፌ ሲገፉ ገፍፌ ነድቼ ተሸክሜ እመለሳለሁ። በጠጉር የሚለየኝ የለም፣ ሌባ ባጣ ቅል አጣለሁን ብሎ አብሮ ይዘምታል። ለጊዜውም ሲዘርፉ ይዘርፋል፣ ሲገፉ ይገፋል፣ ሲገፉ ይገፋል። ከዚህም በኋላ ነድቶ ተሸክሞ ሲመለስ በመንገድ ቆጫሞች ይነሱበታል። በተነሱበትም ጊዜ የቢልማ የዘገር ያለህ ብሎ ይጮሃል። ቢልማ ዘገር ማለትም ስመ ጭፍራ ነው። እነዚህም ስማቸው በተጠራ ጊዜ ሄደው ረድተው የተቀማውን ከብቱን ሸማውን አስመልሰውለት ሲያበቁ አንተስ የት ነህ? ጌታስ ማን ነው? ሰፈርህስ የት ነው? ብለው ይጠይቁታል። እሱም ሰፈርም ጌታም የሌለው ነውና ምላሽ ያጣል፣ አፉ ይተሳሰራል። እነዚያም ሰፈር ጌታ ከሌለህማ እንግዲያ ጦር ከሚነቅሉልን ጋሻ ከሚጥሉልን ባልንጀሮቻችን ጋር እንጋደላለን፣ እንደ ብልሃታችሁ አድርጋችሁ ተገላገሉት ብለው መከራውን አጥንተውበት ይሄዳሉ። ከዚህም በኋላ እኒያ ቆጫሞች የዘረፈውን የማረከውን ሁሉ ወስደው ሰውነቱን ገድለው ጥለውት ይሄዳሉ። እንደዚህም ሁሉ ያ ቅል ባገኝ ወታደር ጋሻውን እየወለወለ ጦሩን እየሳለ ዘመናዊውን እየጠራ መሻዳሪ ሆኖ ሲበላ ሲጠጣ እንዲኖር ሃይማኖት ሳይማሩ የመነኑ መነኮሳት መሃይምናንም በአፋቸው ክርስቲያን ነን እያሉ መነኮሳቱም ወይባቸውን ለብሰው ጭፍራቸውን ነስንሰው መቋሚያቸውንም አስረዝመው እኛ የእግዚአብሔር ሰዎች ተሐራሚያን ጸዋሚያን ነን እያሉ በህቡዕ እየበሉ እየጠጡ ብራቸውን ሸማቸውን ሲያደልቡ ሲዘግቡ ይኖራሉ። ያ ንጉሥ የእገሌ ሀገር እዋጋለሁና ክተት ሰራዊት ምታ ነጋሪት ብሎ አዋጅ እንደነገረ ሁሉ ጌታም አባቱን፣ እናቱን፣ ቤቱን፣ ንብረቱን፣ ርስቱን፣ ጉልቱን ያልተወ፣ እኔን ያልተከተለ፣ መከራያን ያልተቀበለ፣ መስቀለ ሞቴን ያልተሸከመ መንግስተ ሰማያት አይገባም፣ ስንኳ ሊገባባት በዓይኑም አያያት ብሎ ተናግሯል። ዳግመኛም ያ ቅል ባገኝ ወታደር እኔም አብሬ ዘምቼ ሲዘርፉ ዘርፌ ሲገፉ ገፍቼ ነድቼ ተሸክሜ እመለሳለሁ፣ በጠጉሬ የሚለየኝ ያለ ይመስል ሁሉን ባጣ ባጣ ቅል አጣለሁ ብሎ አብሮ እንደዘመተ እንደዚህም ሁሉ ሃይማኖት ሳይማሩ የመነኑ መነኮሳት የጌታችን አዋጅ ሰምተው ሰማን በምግባር ብቻ እንጸድቃለን ብለው እስከ ዛሬ ድረስ ለስጋችን በላን ጠጣን፣ እንግዲህ ወዲህ ወደ ነፍሳችን እንመለስ ብለው በረሃ ይወድቃሉ፣ በባህር ይጠልቃሉ፣ በአሸዋ ይወድቃሉ። ያ ቅል ባገኝ ወታደር ሲዘርፉ እንደዘረፈ ሲገፉ እንደገፈፈ እንደዚህም ሁሉ በምግባራቸው ገቢረ ተአምራት ወመንክራት ይሰራሉ። ጋኔን ያወጣሉ፣ ድውይ ይፈውሳሉ። ያ ቅል ባገኝ ወታደር በመንገድ ቆይቶ ቆጫሚዎች ቢነሱበት የቢልማ የዘገር ያለህ ብሎ እንደ ጮኸ እንደዚህም በዕለተ ሞታቸው ጊዜ ሰራዊት አጋንንት ይነሱባቸዋል። እነዚህም የጻድቃን ያለህ የሰማዕታት ያለህ ብለው ይጮኻሉ። ቢልማ ዘገር ሂደው ረድተው አስለቅቀዋቸው ሲያበቁ አንተስ ማነህ? ጌታህስ ማነው? ሰፈርህስ ወዴት ነው? ብለው ሲጠይቁት ምላሽ ቢያጣ እንደ ብልሃታችሁ አድርጋችሁ ተገላገሉት ብለው መከራውን አጥንተውበት እንደሄዱ ጻድቃን ሰማዕታትም ሂደው ረድተዋቸው አስለቅቀዋቸው ሲያበቁ ሃይማኖት ተምራችኋል፣ የጌታን መውረድ መወለድ መሞት መነሳት 13ቱን ሕማማተ መስቀል መቀበሉን ታውቃላችሁ ብለው ይጠይቋቸዋል። እኒያም ያልተማሩ ናቸውና አልተማርንም አናውቅም ይላሉ። እንግዲያ ከማን ልናገናኛችሁ ይዘናችሁ እንሄዳለን? እንደ ብልሃታችሁ አድርጓቸው ብለው ጥለዋቸው ይሄዳሉ። ቆጫሞች የዘረፈውን የገፈፈውን ወስደው ሰውነቱን ገድለው ደብድበው ጥለውት እንደሄዱ ሰራዊት አጋንንትም በገሃነመ እሳት አስፍረው 100 እየሆኑ ሲደይኗቸው ሲያሰቃዩቸው ይኖራሉ። ሃይማኖት ሳይማሩ የመነኑ መነኮሳት ቅል ባገኝ ወታደርን ይመስላሉ ማለት ስለዚህ ነው። ዳግመኛም ሃይማኖት ተማሩ ምግባር ስሩ ማለት ስለምንድን ነው ቢሉ ኋላ በዕለተ ሞት በጌታ ቃል መጠየቅ አይቀርምና ሃይማኖት ተማሩ ምግባር ስሩ ማለት ስለዚህ ነው ይላል። ኋላ በዕለተ ሞት በጌታ ቃል ምን ብሎ ይጠየቃል ቢሉ የመልካም ሰው ነፍስ እንደሆነች ገና በጻረ ሞቷ ሳለች ከስጋዋ ሳትለይ መላእክተ ብርሃን በቀኝ መላእክተ ጽልመት በግራ ሆነው ይመጡባታል። መጥተው ባዩአት ጊዜም የብርሃን መጎናጸፊያ ተጎናጽፋ የብርሃን አክሊል ደፍታ ጌታዋን ክርስቶስን መስላ የብርሃን ዘንግ በራሷ ማህተመ መስቀል ያለበት ይዛ ከፀሐይ ሰባት እጅ አብርታ ከመብረቅ ሰባት እጅ አስፈርታ አምራ ሰምራ ትቆያቸዋለች። ከዚህም በኋላ መላእክተ ጽልመትን እንደ እሳት ትፈጃቸዋለች። ይፈሯታል። ርቀው ፈቀቅ ብለው ስለቆሙ ጠርተው ይጠይቋታል። ምን ብለው ይጠይቋታል ያሉ እንደሆነ አንቺ ነፍስ በማን ታመልኪያለሽ? የሥላሴን አንድነት፣ ሶስትነት፣ ምልአት፣ ስፋት፣ ርቀት፣ የጌታን ከሰማይ መውረድ መወለድ፣ ወልደ አብ ወልደ ማርያም መሆኑን፣ መገፈፍ መገረፉን፣ መሰቀል መሞቱን ታውቂያለሽን? ብለው ይጠይቋታል። እሷም እውነተኛ የተማረች ናትና አዎን የሥላሴን አንድነትና ሶስትነት፣ ምልአት፣ ስፋት፣ ርቀት፣ የጌታን መውረድ መወለድ፣ ወልደ አብ ወልደ ማርያም መሆኑን፣ መገፈፍ መገረፉን፣ መሰቀል መሞቱን አውቃለሁ ትለዋለች። ከዚህም በኋላ እንደናንተ ያለ ክፉ ክርፋታም አይቼም ሰምቼም አላውቅም ትላቸዋለች። መላእክተ ጽልመትም ወይ ነፍስ እኛ ያላገኘናትን መንግስተ ሰማያት አንቺ አገኘሻት ብለው አልቅሰው አዝነው ይሄዳሉ። ከዚህም በኋላ መላእክተ ብርሃን መልካም መልካም ሽቱ ከገነት ቆርጠው ይዘው መጥተው ካጠገቧ ይቆማሉ። ቆመውም ይጠይቋታል። ምን ብለው ይጠይቋታል ቢሉ አንቺ ነፍስ ማንን ታመልኪያለሽ? የሥላሴን አንድነት፣ ሶስትነት፣ ምልአት፣ ስፋት፣ ርቀት፣ የጌታን መውረድ መወለድ፣ ወልደ አብ ወልደ ማርያም መሆኑን፣ መገፈፍ መገረፉን፣ መሰቀል መሞቱን ታውቂያለሽ ብለው ይጠይቋታል። እሷም ቃሏ እውነት ነውና አዎን የሥላሴን አንድነት፣ ሶስትነት፣ ምልአት፣ ስፋት፣ ርቀት፣ የጌታን መውረድ መወለድ፣ ወልደ አብ ወልደ ማርያም መሆኑን፣ መገፈፍ መገረፉን፣ መሰቀል መሞቱን አውቃለሁ። እናንተማ ወዳጆቼ ዘመዶች አይደላችሁምን? የመከራችሁኝን ሰምቼ ያዘዛችሁኝን ሰርቼ እኖር የለምን ትላቸዋለች። የጻድቅ ሰው ነፍስ መላእክተ ብርሃንን የት ታውቃቸዋለች ቢሉ የመልካም ሰው ነፍስ የሆነች እንደሆነ ገና በቁመናዋ ሳለች ከመላእክተ ብርሃን ጋር ወደ ሰማይ እየወጣች ፈጣሪዋን እያመሰገነች ትመላለሳለችና ከዚህም ስለዚህ አውቃችኋለሁ ትላቸዋለች። መላእክተ ብርሃንም ከቃልሽ እናግኘው ብለን ነው እንጂ አዎን እኛማ እናውቅሻለን ይሏታል። ከዚህም በኋላ ጌታ አእላፍ መላእክትን፣ ጻድቃን፣ ሰማዕታትን ይዞ ወርዶ በቁመናዋ የሰራችውን የምግባሯን ዋጋ ቃል ኪዳን ሰጥቷት ተመልሶ ያርጋል። ከዚህም በኋላ መልአከ ሞት አእምሮ ሰምሮ መልአከ ብርሃን መስሎ ይታያታል። ከዚህም በኋላ መላእክተ ብርሃን በፊት በኋላ በቀኝ በግራ ሆነው እዝራ መሰንቆውን ዳዊት በገናውን እየደረደሩ እያመሰገኑ ዳዊትም ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ዝክረ ጻድቅ ለዓለም ይሄሉ እያለ እዝራም ብፅዕት ነፍስ መላእክተ ሰማይ ይትለአኩኪ እያሉ በዝማሬ በይባቤ ይዘዋት ይሄዳሉ። ከዚህም በኋላ መላእክተ ጽልመት ከጌታ ቃል ሳይሰሙ አይመለሱምና ራስ ራሷን እያዩ ሲከታተሏት ከባሕረ እሳት ይደርሳሉ። የባሕረ እሳትም ቦታዋ ስፍራ ወዴት ነው? መጠኗስ ምን ያህል ነው ቢሉ ቦታዋ ከጠፈር በላይ ከሐኖስ በታች ከመካከል በምጽንዓተ ሰማይ ነው። ልኳም ይህችን ዓለም ታህላለች። ቀኟ እሳት ግራዋ ባህር ነው። ውስጧ ገደል መንገዷም ከጭራ የቀጠነ ነው። ጸባብ አንቀጽ ወመቅንአን ፍኖታ የማና እሳት ወጸጋማ ማይ ወኢታገምር ዘእንበለ መጠነ አሐቲ ኪደተ እግር እንዳለ እዝራ። እንዲሁም ማለቱ በእግረ ነፍስ እንጂ በእግረ ስጋስ አታስቆምም። እንዲህማ ከሆነ ምን አድርጋ ትሻገረዋለች ቢሉ በዚህ ዓለም ያሉ አእዋፍ ዱሩን ገደሉን በክንፍ እየበረሩ እንዲሻገሩ የእሷም ሃይማኖቷና ግብሯ ክንፍ ሆኗት መላእክተ ብርሃን ላይ ላዩን ይዘዋት ይሻገራሉ። እሷም ከመካከል ስትደርስ አቆልቁላ አይታ መላእክተ ብርሃንን ይህ እሳቱ፣ ባህሩ፣ ገደሉ፣ ዱሩ ምንድን ነው ብላ ትጠይቃቸዋለች። መላእክተ ብርሃንም አንቺ ምግባር ብትሰሪ፣ ሃይማኖት ብትማሪ፣ ሰንበትን ብታከብሪ በዚህ መጣሽ እንጂ ምግባር ያልሰሩ ሃይማኖት ያልተማሩ ዘመዶችሽስ በዚያው አረው ከስለው እንደ ጅማት ተኮማትረው ይሻገሩበታል ይሏታል። እሷም ወየው ወየው በዚህ ዓለም ላሉ ሰዎች እንዲህ ያለ መከራ እንዳለባቸው ማን በነገራቸው ብላ አዝና አልቅሳ ትሄዳለች። ስትሄድም ዛሬ በዚህ ዓለም ያሉ ሙሽራ አባት እናቷ መልስ ጠርተዋት በደስታ እንድትሄድ እሷም ከፈጣሪዋ ለመገናኘት በፍስሐ በደስታ ትሄዳለች። ዳግመኛ ዛሬ በዚህ ዓለም ያሉ እናት አባት ልጃቸው የሚበላውን የሚጠጣውን አሰናድተው እንዲቆዩ ለእሷም ፈጣሪዋ የመኖሪያዋን ቦታ መንፈሳዊ ምግብና መጠጥ አዘጋጅቶ በፍስሐ በደስታ ይቆያታል። እሷም በደስታ ደርሳ ሰግዳ ከጌታ ፊት ትቆማለች። ወታደር ምን ብሎ ሰግዳም ስትቆም ጌታ ይጠይቃታል። ምን ብሎ ይጠይቃታል ቢሉ የወንድ ነፍስ እንደሆነች አንቺ ነፍስ እንጨት መቁረጥ፣ መፍለጥ፣ ቤት ማነጽ፣ ፈረስ መጋለብ፣ ውሃ ዋና፣ ሰንጠረዥ በገና፣ እርሻ ቁፋሮ፣ ጸናጽል፣ ከበሮ፣ ጽሕፈት፣ ድጉሰት ታውቂያለሽን ብሎ አይጠይቃትም። የሴትም ነፍስ ብትሆን አንቺ ነፍስ አልሞ መደቆስ፣ አለስልሶ መፍተል፣ ወጥ መስራት፣ እንጀራ መጋገር፣ ጠጅና ጠላ መጥመቅ ታውቂያለሽን ብሎ አይጠይቃትም። እንግዲያ ምን ብሎ ይጠይቃታል ቢሉ አንቺ ነፍስ በማን ታምኛለሽ? አንድነቴን፣ ሶስትነቴን፣ ምልአት ስፋቴን፣ ርቀቴን፣ ከሰማየ ሰማያት መውረዴን፣ መወለዴን፣ ወልደ አብ ወልደ ማርያም መሆኔን፣ መገፈፍ መገረፌን፣ መሰቀል መሞቴን ታውቂያለሽን ብሎ ይጠይቃታል። እሷም የተማረች ናትና ቃሏም እውነተኛ ነውና አዎን አንድነትህን፣ ሶስትነትህን፣ ምልአት ስፋት፣ ርቀትን፣ መውረድ መወለድህን፣ ወልደ አብ ወልደ ማርያም መሆንህን፣ መገፈፍ መገረፍህን፣ መሰቀል መሞትህን አውቃለሁ ትላለች። ከዚህም በኋላ ጌታ ቃሉ እውነት ነውና መላእክተ ብርሃንን ጠርቶ ይህችን ነፍስ ምእመን ናትና መንግስተ ሰማያት እንጂ ገሃነመ እሳት አይገባትም። ከስጋዋ ጋራ አዋህጄ መንግስተ ሰማያትን እስካወርሳት ድረስ 3 ቀን ገሃነመ እሳትን አዙራችሁ አሳይታችሁ ከጻድቃን ጋራ በገነት አኑሯት ብሎ ያዛል። ከዚህም በኋላ መላእክተ ብርሃን ይዘዋት ወጥተው መንግስተ ሰማያትን የባለ ሕጎቹን ሀገር የደናግል የጻድቃንን ሀገር 3 ቀን አዙረው አሳይተው ሽታዋን ጣዕሟን በልቧ አስርጸው አንቺ ነፍስ ሃይማኖት ብትማሪ ምግባር ብትሰሪ በእንዲህ ያለ በደስታ ቦታ ያኖርሻል ብለው ይዘዋት ወርደው ገሃነመ እሳትን የእሳቱን አክሊል የእሳቱን ዘንድ የእሳቱን አንበሳ የእሳቱን ዝናር ይህን የመሰለውን ሁሉ ክርፋቱን ግማቱን 4 ቀን አዙረው አሳይተው አንቺ ነፍስ ሃይማኖት ብትማሪ ምግባር ብትሰሪ ከእንዲህ ያለ መከራ አውጥቶ በእንዲህ ያለ ደስታ ያኖርሻል ብለው ወስደው ከጻድቃን ጋራ ያኖሯታል። ወይ ኋላም ከገሃነመ እሳት መውጣቷን መንግስተ ሰማያት መግባቷን እያሰበች እስከ ጊዜ ምጽአት ድረስ በገነት በደስታ ትኖራለች። ዳግመኛም የክፉ ሰው ነፍስ የሆነች እንደሆነ ገና በጻዕረ ሞቷ ሳለች ከስጋዋ ሳትለይ መላእክተ ጽልመት በግራ መላእክተ ብርሃን በቀኝ ሆነው ይመጡባታል። መጥተውም ባዩአት ጊዜ በጨለማ ቁርበት ተጠቅላ በእሳት ሰንሰለት ታስራ የእሳት አክሊል ደፍታ የእሳት ዝናር ታጥቃ የእሳት ጫማ ተጫምታ ከቁራ ሰባት እጅ ጠቁራ ከፍታ ከርፍታ ከፍታ ከርፍታ ዲያብሎስን መስላ ትታያቸዋለች። ከዚህ በኋላ መላእክተ ብርሃን ትገማቸዋለች፣ ትከረፋቸዋለች፣ ይጸየፏታል። ርቀው ፈቀቅ ብለው ቁመው ጠርተው ይጠይቋታል። ምን ብለው ይጠይቋታል ቢሉ፣ አንቺ ነፍስ በማን ታመልኪያለሽ? የሥላሴን አንድነት ሶስትነት፣ ምልአት፣ ስፋት፣ ርቀት፣ የጌታን መውረድ መወለድ፣ ወልደ አብ ወልደ ማርያም መሆኑን፣ መገፈፍ መገረፉን፣ መሰቀል መሞቱን ታውቂያለሽን? ብለው ይጠይቋታል። እሷም ያልተማረች ናትና አዎን የሥላሴን አንድነት ሶስትነት፣ ምልአት፣ ስፋት፣ ርቀት፣ የጌታን መውረድ መወለድ፣ ወልደ አብ ወልደ ማርያም መሆኑን፣ መገፈፉን መገረፉን፣ መሰቀል መሞቱን አላውቅም። ለስጋዬ ስጥር ስግር ስለፋ ስማስን ነበርሁ እንጂ ሃይማኖትም አልተማርሁም፣ ምግባርም አልሰራሁም፣ ሰንበትንም አላከበርሁም፣ የተራበ አላበላሁም፣ እንደናንተ ያለም አይቼ ሰምቼም አላውቅም ትላቸዋለች። ከዚህም በኋላ መላእክተ ብርሃን ወይ ነፍስ እንዴት ለደገኛው መንግስተ ሰማያት ተፈጥረሽ ለገሃነመ እሳት ሆንሽ? በሥላሴ አምሳል ተፈጥረሽ ለዲያብሎስ መረገጫ የሰይጣናት መራወጫ ሆንሽ ብለው አዝነው አልቅሰው ይሄዳሉ። ከዚህም በኋላ መላእክተ ጽልመት የእሳቱን መንዶ የእሳቱን መጋዝ ይዘው መጥተው እንደ ግድግዳ ቁመው አስጨንቀው አስጠብበው ይጠይቋታል። ምን ብለው ይጠይቋታል ቢሉ፣ አንቺ ነፍስ በማን ታመልኪያለሽ? የሥላሴን አንድነት ሶስትነት፣ ምልአት፣ ስፋት፣ ርቀት፣ የጌታን መውረድ መወለድ፣ ወልደ አብ ወልደ ማርያም መሆኑን፣ መገፈፍ መገረፉን፣ መሰቀል መሞቱን ታውቂያለሽ ብለው ይጠይቋታል። እሷም ያልተማረች ከሆዷ በቀር ሌላ የማታውቅ ናትና እኔስ የሥላሴን አንድነት ሶስትነት፣ ምልአት፣ ስፋት፣ ርቀት፣ የጌታን መውረድ መወለድ፣ ወልደ አብ ወልደ ማርያም መሆኑን፣ መገፈፍ መገረፉን፣ መሰቀል መሞቱን አላውቅም። ለስጋዬ ስጥር ስግር ነበርሁ እንጂ ሃይማኖትም አልተማርሁም ምግባርም አልሰራሁም። እናንተማ ወዳጆቼ ዘመዶቼ አይደላችሁም። የመከራችሁኝን ሰምቼ ያዘዛችሁኝን ሰርቼ እኖር የለ የለም ትላቸዋለች። የክፉ ሰው ነፍስ መላእክተ ጽልመትን የት ታውቃቸዋለች እንዲህ ትላቸዋለች ቢሉ፣ የክፉ ሰው ነፍስ እንደሆነች ገና በቁመናዋ ሳለች ከመላእክተ ጽልመት ጋር ገሃነመ እሳት እየወረደች ታይ ነበረችና ስለዚህ አውቃችኋለሁ ትላቸዋለች። ያን ጊዜም መላእክተ ጽልመት አንቺ ነፍስ ሃይማኖት ብትማሪ፣ ምግባር ብትሰሪ፣ ሰንበትን ብታከብሪ፣ ምጽዋት ብትመጸውቺ፣ አስራት በኩራት ብታወጪ ቦታሽ ይህ ስለሆነ ምን ያደክምሻል? ይልቅስ ቅጠፊ፣ ስረቂ፣ ነፍስ ግደይ፣ ሰንበትን ሻሪ፣ ጾም ግደፊ፣ ዋርሳ ውረሽ እያሉ ሲመክሯት ነበርና ስለዚህ ነገር አውቃችኋለሁ ትላቸዋለች። ከዚህም በኋላ መላእክተ ጽልመት ለራስሽ አንቺ እገዛ እነዳ ብለሽ እበላ እጠጣ እለብስ እመገብ እደላደል እቀማጠል ብለሽ ነው እንጂ አንቺ ለእኛ ምን ውለሽልናል? ቆርሰሽ አጉርሰሽናል፣ ጠልቀሽ አጠጥተሽናል። አንቺ ኩሩ ትዕቢተኛ እንዲህ ነይ እንግዲህ ነይ ውጭ፣ በቁመናሽ የሰራሽውን የምግባርሽን ዋጋ ብድራቱን ክፈዩ እያሉ ራስ ራሷን እየቀጠቀጡ ያስጨንቋታል፣ ያስጠብቧታል። ከዚህም በኋላ መልአከ ሞት ከአድማስ እስከ አድማስ ተስተካክሎ ቆሞ ጥርሱን አግጦ ዓይኑን አፍጦ ይታያታል። ጥርሱም በመልአኩ ክንድ 88 ነው። የመልአኩ ክንድ አንዱ በሰው ክንድ 44 ነው። የአንድ ዓይኑ መቃድ ስፋት 3 ዓመት ከመንፈቅ ያስኬዳል። የሁለተኛው ዓይኑ መቃድ ስፋት 3 ዓመት ከመንፈቅ፣ በጠቅላላው የሁለት ዓይኑ መቃድ 7 ዓመት ያስኬዳል። ቁመቱም ከምድር እስከ ሰማይ ነው። ከዚህም በኋላ ሶስት ጊዜ ተራምዶ መጥቶ ከፊቷ ይቆማል። ከዚህም በኋላ በዚያ ደንግጣ ስትጨነቅ ተፈንጥራ ወጥታ በአስከሬኑ ላይ ትቀመጣለች። በዚህ ጊዜ መልአከ ሞት በጥፍሩ ወግቶ ቆንጥሮ በጥርሱ ቆርጥሞ አላምጦ ሶስት ጊዜ ይተፋታል። ሶስት ጊዜ ስለምን ቢሉ አንቺ ነፍስ በአርአያ ሥላሴ ተፈጥረሽ የሥላሴን አንድነት ሶስትነት አውቀሽ ሃይማኖት ተምረሽ ምግባር ሰርተሽ ሰንበትን አክብረሽ ስጋውን ደሙን በንጽህና ተቀብለሽ በሕግ በስርዓት ሁነሽ ልትኖሪ ነበር። ይህን አላወቅሽም አላደረግሽም፣ አመፀኛ ነሽ ሲል ስለዚህ ሶስት ጊዜ እየቆረጠመ ይተፋታል። ዳግመኛም እኩሉ አጋንንት በሰማይ እኩሉ በምድር ሁነው 13 ጊዜ ወደ ሰማይ 13 ጊዜ ወደ ምድር እያንቀረቀቡ ከምድር ላይ ይመቷታል። ስለምን 13 ጊዜ ወደ ሰማይ እያጎኑ ይጫወቱባታል ቢሉ፣ አንቺ ነፍስ ጌታሽ በዕለተ ዓርብ 13ቱን ሕማማተ መስቀል የተቀበለልሽ ለአንቺ መድኃኒት ለአርአያ ለቤዛ ነበር። አንቺ ግን ይህን አውቀሽ ሃይማኖት ተምረሽ ምግባር ሰርተሽ ሰንበትን አክብረሽ ስጋውን ደሙን በንጽህና አልተቀበልሽም፣ ሕጉን ትእዛዙን አጽንተሽ አልኖርሽም፣ አመፀኛ ነሽ ብለው ስለዚህ 13 ጊዜ ወደ ሰማይ እያጎኑ ይጫወቱባታል። ዳግመኛ የፊጥኝ የኋሊት አስረው የእሳት ልጓም አጉርሰው በእሳት ሰንሰለት አስረው አንቀው በእሳት በሎታ ራስ ራሷን እየቀበቀቡ ያስለፈልፏታል፣ ያስጨንቋታል። ወዮ የሥላሴ ያለ ትላለች፣ ታማጽናለች። መላእክተ ጽልመትም ከእኛ ዘንድ ስትመጪ ነው ሥላሴን የምታውቂያቸው። ከዚያ ስለ ሥላሴ ብለሽ ሃይማኖት በተማርሽ ምግባር ሰርተሽ ሰንበትን አክብረሽ ለተቸገረ መጽውተሽ ስጋውን ደሙን በንጽህና ተቀብለሽ በሕግ በስርዓት ሁነሽ በኖርሽ በሉ በሏት፣ ጨርሷት፣ ቀጥቅጧት ይሏታል። እሷም ውው የመድኃኔ ዓለም ያለ ትላለች፣ ታማጽናለች። አጋንንትም ከእኛ ዘንድ ስትመጭ ነው መድኃኔ ዓለምን የምታውቂው፣ ከዚህ ስለ መድኃኔ ዓለም ብለሽ ሃይማኖት ተምረሽ ከዚያ ስለ መድኃኔ ዓለም ብለሽ ሃይማኖት ተምረሽ ምግባር ሰርተሽ የታረዘ አልብሰሽ መጽውተሽ ቤተ ክርስቲያን ስመሽ በኖርሽ መድኃኔ ዓለምንማ በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍሶ የሰጠሽ ለአንቺ መድኃኒት ነበር። ስጋውን ደሙን በንጽህና አልቀበልም ብለሽ ሰንበትን አላከብርም ብለሽ ዓርብ ረቡዕን አልጾምም ብለሽ በምድር ላይ ሳለሽ ነበር እንጂ መጠንቀቅ በሏት፣ ጨርሷት፣ ቀጥቅጧት ይላል። እሷም እንዲሁ እየጮኸች የእግዝእትነ ማርያም ያለ ትላለች፣ ታማጽናለች። መላእክተ ጽልመትም ከእኛ ስትመጪ ነው እግዝእትነ ማርያምን ያወቅሻት፣ ከዚያው ሳለሽ ነበር ዝክሯን መዘከር፣ በዓሏን ማክበር፣ ለተራበ ማብላት፣ ሕጉን ትእዛዙን አጽንተሽ በኖርሽ ነበር በሏት፣ ጨምሮላት ይሏታል። ከዚህም በኋላ የፊተኞች እየጎተቱ የኋለኞች እያስጨነቁ ራስ ራሷን እየቀበቀቡ ይዘዋት ይሄዳሉ። ከዚህም በኋላ መላእክተ ብርሃን የጌታን ቃል ሳይሰሙ አይለቋትምና ራስ ራሷን እያዩ ይከታተሏታል። እንግዲህ ሲከታተሉ ከባሕረ እሳት ይደርሳሉ። ከዚህም በኋላ መላእክተ ጽልመት ሶስት ጊዜ ራሷን ቀብቅበው ሂጂ ግቢ ተሻገሪ ይሏታል። እሷም ምን ጨብጬ በምን ቁሜ ልሻገረው? ቀኙ እሳት ግራው እሳት፣ ቀኙ እሳት ግራው ውሃ፣ ውስጡ ገደል ነው። መንገዱን እንደ ጭራ የቀጠነ ነው። ምን ረግጬ በምን ቆሜ ልሻገረው ትላቸዋለች። መላእክተ ጽልመትም ለዚህማ መሻገሪያው ታንኳው ለተራበ ማብላት፣ ለተጠማ ማጠጣት፣ ለተቸገረ መርዳት፣ ሰንበትን ማክበር፣ አስራት በኩራት ማውጣት፣ አንድም በዓል መዘከር፣ ጾም፣ ጸሎት፣ ትህትና፣ ፍቅር፣ ትዕግስት፣ ቁጡ አለመሆን፣ ቂም አለመውደድ ነበር። መሻገሪያውንማ ዛሬ ደርሰሽ ምን ጨብጬ በምን ቁሜ ብትይ ይሆናል ይሏታል። እሷም ይህስ እንዳለ ባውቅ ኑሮ ስንኳን ሃይማኖት መማር፣ ሰንበትን ማክበር፣ ሀብትን መስጠት እጄን እግሬን ቆርጬ በሰጠሁ ነበር፣ ብሰማም ዋዛ ፈዛዛ ይመስለኝ ነበር እንጂ ትላቸዋለች። መላእክተ ጽልመትም እንግዲህ ወዲህ ተመልሰሽ ትሄጃለሽ፣ ሂጂ ግቢ፣ ጸጸት አይረባሽም ብለው ወርውረው ይደፏታል። እኒያ ክፉ ሲያስተምሯት የነበሩት እሷም ከእሳቱ ወጥታ ከባህሩ፣ ከባህሩ ወጥታ ከእሳቱ እያለች አራ ከስላ ከእሳት እንደገባ ጅማት ተኮማትራ ትሻገራለች። ዳግመኛም ወዲያ ማዶ ያሉት አንቺ ክፉ ምን ያባክንሻል? መንገዱ ይህ አይደለም፣ ጸጥ ብለሽ በመንገዱ አትሻገሪም ብለው መልሰው ይደፏታል። እሷም ከእሳቱ ወጥታ ከባህሩ እያለች አራ ከስላ እንደ ቁራ ጠቁራ ትሻገራለች። ሶስተኛም ወዲህ ማዶ ያሉት አንቺ ክፉ ምን ያባክንሻል? መንገዱ ይህ አይደለም፣ ጸጥ ብለሽ አትሻገሪም ብለው ወርውረው ይደፏታል። እሷም ከእሳቱ ገብታ ከባህሩ እያለች አራ ከስላ ትሻገረዋለች። ይህን ሁሉ ሲነግሩኝ ሐሰት ይመስለኝ ነበር ብላ እየተጨነቀች ትሻገረዋለች። ከዚህም በኋላ መከራዋና ስትፈጅ መላእክተ ብርሃን ተቀብለው ይዘዋት ይሄዳሉ። እሷም ወየው ከጌታዬ ስደርስ ወየው እንዴት እሆን እያለች ትሄዳለች። ስትሄድም ዛሬ በዚህ ዓለም ያለ ሰው ከንጉሥ አምጾ ተጣልቶ ነፍስ ገድሎ ተይዞ ሲቀርብ ሊቆረጥ ሊፈለጥ ሊገረፍ ሊሞት እየተጨነቀ እያለቀሰ እንዲሄድ እሷም እንደዚያ እየተጨነቀች ትሄዳለች። ዳግመኛም በዚህ ዓለም ያለ ንጉሥ የሚፈልጥ የሚቆርጥ ሆኖ አስፈርቶ ተቆጥቶ እንዲቆይ ሁሉም ፈጣሪዋም ተቆጥቶ ተገርሞ ይቆያታል። እሷም በምድር ሳለች ያልተማረች ናትና ደርሳ ደንግጣ ፈዛ ትቆማለች። ከዚህም በኋላ መላእክተ ብርሃን አንቺ ክፉ ኩሩ ትዕቢተኛ፣ የወትሮ ኩራት አለ መስሎሽ ፈጣሪሽ ነው አትሰግጅም ብለው ይገፏታል። እሷም ሰግዳ ትቆማለች። ጌታ ከዚህም በኋላ ይጠይቃታል። ጌታ ምን ብሎ ይጠይቃታል ቢሉ የወንድ ነፍስ እንደሆነች አንቺ ነፍስ እንጨት መቁረጥ፣ መፍለጥ፣ ቤት መስራት፣ ፈረስ ግልቢያ፣ ውሃ ዋና፣ ሰንጠረዥ፣ በገና፣ እርሻ ቁፋሮ፣ ጸናጽል፣ ከበሮ፣ ጽሕፈት፣ ድጉሰት ታውቂያለሽ ብሎ አይጠይቃትም። የሴትም ነፍስ ብትሆን መፍጨት መጋገር ታውቂያለሽ ብሎ አይጠይቃትም። በማን ታመልኪያለሽ? አንድነቴን፣ ሶስትነቴን፣ ምልአት ስፋት ርቀቴን፣ መውረድ መወለዴን፣ ወልደ አብ ወልደ ማርያም መሆኔን፣ መገረፍ መገፈፌን፣ መሰቀል መሞቴን ታውቂያለሽ ብሎ ይጠይቃታል። እሷም ያልተማረች ናትና አላውቅም ትላለች። ለስጋዬ ስጥር ስግር፣ ስበላ ስጠጣ፣ ስቀማ ስሰርቅ ነበርሁ እንጂ ሃይማኖት አልተማርሁም፣ ምግባርም አልሰራሁም፣ ሰንበትንም አላከበርሁም ብላ ትመልስለታለች። ከዚህም በኋላ መላእክተ ብርሃንን ጠርቶ ይቺ ነፍስ እስላም ናትና ኩነኔ እንጂ መንግስተ ሰማያት አይገባትምና ከስጋዋ አዋህጄ ፍጹም ገሃነመ እሳት እስካገባት ድረስ 4 ቀን መንግስተ ሰማያት 3 ቀን ገሃነመ እሳትን አዙራችሁ አሳይታችሁ ከኃጥአን ጋራ በሲኦል በበርባኖስ አኑሯት ይላቸዋል። መላእክተ ጽልመት መላእክተ ብርሃንም ይዘዋት ወጥተው 4 ቀን መንግስተ ሰማይን የባለ ሕጎቹን የደንግሎቹን ሀገር የመነኮሳቱን ሀገር መዓር ወተት የምታፈስ የተባለችውን አዙረው አሳይተው ሽታዋን ጣዕሟን በልቧ አስርጸው አቅምሰው አንቺ ነፍስ ሃይማኖት ብትማሪ ምግባር ብትሰሪ ቦታሽ ይህ ነበር ብለው ይዘዋት ወርደው ገሃነመ እሳትን 3 ቀን የእሳቱን ሰንሰለት፣ የእሳቱን አክሊል፣ የእሳቱን ጨለማ፣ የእሳቱን ቁርበት፣ የእሳቱን ዘንዶ፣ የእሳቱን ዝናር፣ የእሳቱን ጫማ ክርፋቱን ግማቱን አዙረው አሳይተው አንቺ ነፍስ በእንዲህ ያለ ቦታ ትሉ ከማያንቀላፋ እሳቱ ከማይጠፋ ለዘላለም ያኖርሻል ብለው ወደ በርባሮስ ይዘዋት ይሄዳሉ። ከዚህም በኋላ ከሲኦል ደጅ ይደርሳሉ። ደርሰውም የሲኦልን አጋፋሪ ጥብልያኮስ ብለው ጠርተው መጣንልህ ክፈትልን ይሉታል። ይከፍትላቸዋል። ከዚህም በኋላ ከጨለማው አግብተው በእሳት ጦር እየወጉ በእሳት አለንጋ እየገረፉ በእሳት መንዶ እየቀጠቀጡ ይወስዷታል። እሷም ሲጸናባት ወዮ ወዮ የእግዝእትነ ማርያም ያለሽ ትላለች፣ ታማጽናለች። እመቤታችንም ለሁሉ አማላጅ ናትና መጥታ ልጄ ወዳጄ ሆይ ማርልኝ ትለዋለች። ጌታም ይህችስ ነፍስ እኔንም አንቺንም በዳይ ናትና አልምራትም ይላል። እመቤታችንም ምሕረት ልማድህ ነው ማርልኝ ብላ በራሷ ትደፋለች። ከዚህም በኋላ ስለ እናቴ ጥቂት አሳርፏት ይላቸዋል። ዛሬ በዚህ ዓለም አንድ ሰው በቆላ ሲሄድ ከላይ ፀሐዩ ከታች ረመጫቱ ሲፈጀው ላብ ጥልቀት ሲለው ጥቂት ጥላ ያገኘ እንደሆነ እርፍ ብሎ እንዲነሳ ሁሉ እንደዚያ ጥቂት አሳርፈው እንደገና መከራዋን ሲያሳዩት ይኖራሉ። እሷም ከመንግስተ ሰማያት መውጣቷን ገሃነመ እሳት መውረዷን እያሰበች ጠጠት እንደ እሳት ሲፈጃት እንደ እሳት ሲያቃጥላት እስከ ዕለተ ምጽአት ድረስ በሲኦል ትቀመጣለች። የኃጥእ ነፍስ ስቃይም ይህን የመሰለ ነው። እግዚአብሔር ከዚህ መከራ ይህን መጽሐፍ ያጻፉትን ያነበቡትን በጸሎት የተማጸኑትን አገልጋዩን መላው ሕዝበ ክርስቲያን ያድናቸው፣ አሜን።